ሰላም፣ እንዴት ናችሁ? ዛሬ ወሳኝ setting ላሳያችሁ ነው። ስልካችሁ ላይ ያለው ወሳኝ setting ላሳያችሁ ነው። በጣም ማስተካከል ያለባችሁ ነው። ማንኛውም አንድሮይድ ስልክ ያላችሁ ሁሉ ይህን ቪዲዮ አይታችሁ ስልካችሁ እንዳይሰረቅ መከላከል ትችላላችሁ። ጉግል እንግዲህ ያመጣው feature ነው። ስለዚህ ይህን setting አስተካክላችሁ ስልካችሁን ከደህንነት እንድጠብቁ አሳስባለሁ። እንግዲህ በመጀመሪያ setting ትገባላችሁ። ከላይ setting ትገቡና ከታች ራስቶና ከታች ጉግል ይመጣላችኋል። ጉግልን ትጫኑታላችሁ። ከዛ recommended እና all service ይላል። እናንተ all service የሚለውን ትጫኑታላችሁ። ወደ ጎን ያለውን ማለት ነው። በቀኝ በኩል ያለውን all service ትጫኑት። ከታች ሄዳችሁ theft protection የሚለውን ትጫናላችሁ። Theft protection የሚለውን ትጫናላችሁ። ይሄን ከዛ በኋላ ይሄን on ታደርጉታላችሁ። ይሄን on ካልሆነ እኔ on አድርጌው ነው። ስለዚህ offline device የሚለውን lock የሚለውን ይሄን on ታደርጉታላችሁ። Remote lock ደግሞ የሚላል ይሄን on ታደርጉታላችሁ። Turn on በሉት። አሁን turn on። እሺ፣ ከዛ በኋላ remote lock የሚለውን አለ። ከዛ ደግሞ erase ያለ ይሄኛው ፋይል ለማጥፋት ነው። ግን remote lock ስትጫኑት ይሄን on ታደርጉታላችሁ። እናንተ በሌላ ቦታ ሆናችሁ እንድትቆልፉበት ማለት ነው። መቆለፍ እንድትችሉ ነው። ከዛ በኋላ እዚህ ጋር ስልክ ቁጥር ታስገባላችሁ። አሁን check እያደረገ ነው። Check device setting ን check እያደረገ ነው። ሲጨርስ ያሳየኛል። ስልኬን ቁጥር ስልክ ቁጥር ያሳየኛል እዚህ ጋር። ስለዚህ ስልክ ቁጥር ካልሞላችሁ ትሞሉበታላችሁ። እናንተ ካልሞላችሁበት፣ እኔ ስለሞላሁበት ነው already። እናንተ ትሞሉበትና እዛ በኋላ ይሄን on ታደርጉታላችሁ። Automatically verify phone number የሚለውን verify automatically ያደርግላችኋል። ከዛ በኋላ ስልካችሁን ራሱ ኮድ ልኮ ራሱ verify ያደርገው ይጨርሳል ማለት ነው። ከዛ ወደ ኋላ ትመለሳላችሁ። ወደ ኋላ ስትመለሱ እንግዲህ እንደምታያቸው ብዙ feature ኦች አሉ። ይህ feature እንግዲህ ጉግል ያመጣው ስልካችን በማንኛውም ሁኔታ ቢሰረቅ የሰረቀው አካል ስልካችን እንዳይጠቀምበት ባለበት ሆነን ለመቆለፍ እንዲጠቅመን ነው እና ጉግል አሪፍ ነገር ይዞልን የመጣ ሌባ አለቀል ማለት ነው። የሚገርም ነው። እዚህ ጋር ደግሞ Find My Device app አለ። እዚህ ጋር አሁን ስልካችሁ ከተሰረቀባችሁ ይሄ on ከሆነላችሁ እዚህ ጋር Find My Device app ብላችሁ Google Play ላይ application ታወርዱትና በዛ ነው የምታገኟቸው፣ የምትቆልፉባቸው ማለት ነው። ስለዚህ ይሄን ገብታችሁ ይሄን on ማድረግ ይጠበቅባል መጀመሪያ። ከዛ በኋላ ደግሞ without network ነው ወይስ በኔትወርክ ነው የሚለውን ታዩታላችሁ። ከዛ በኋላ ታበሩታላችሁ የምትፈልጉትን። Without network ከሆነ ይሄን ታበራላችሁ። በኔትወርክ ከሆነ መቆለፍ የምትፈልጉት በ network feature ኡ ይለያያል አሰራር። እንግዲህ እዚህ ጋር የምታዩት እንግዲህ with all networks with high traffic areas ነው የሚለው፣ only ነው የሚለው እና ከፍተኛ ትራፊክ ባለባቸው ቦታዎች ነው ማለት ነው እንትን የሚላችሁ። ስለዚህ እሱን ማሰብ ያስፈልጋል። ስለዚህ ታችኛው ላይ ደግሞ with networks in all areas ይላል። በማንኛውም area ሆኖ ግን የሆነ ኔትወርክ ላይ ሲከፍት ማለት ነው ልጁ እና እንዲገኝ ነው የሚያደርገው እና ይሄ feature የተሻለ ይመስለኛል። ኔትወርክ ሲከፈት በማንኛውም low area ቢሆን፣ low traffic area ቢሆን ማለት ነው እንዲገኝ የሚያደርገው ነው እና ይሄኛውን ብትመርጡ setting ኡ አሪፍ ነው። እና ለኛው ግን traffic area ለምሳሌ airport ላይ ሲሆን፣ እንደዚህ ትልልቅ ብዙ ህዝብ የበዛባቸው አካባቢ ሲሆን ማለት ነው የሚገኘው በሁለተኛው ላይ ማለት ነው፣ select ያደረኩት ማለት ነው። ስለዚህ እናንተ ይሄ ብዙም ጊዜ ላይኛው ደግሞ without network ነው፣ without network ነው እና ግን recently network ከፍቶ በነበረበት ሰዓት የነበረበት አካባቢ ነው የሚጠቁማችሁ እና እሱም ኔትወርክ ከከፈተ ራቅ ያለ ጊዜ ከሆነ ላይገኝ ስለሚችል ይህን ታሳቢ አድርጉበት ማለት ነው። ለዛሬ እንግዲህ ያስኩላችሁ መረጃ ይህ ነበረ። እንግዲህ ለቻናሌን subscribe አድርጉ፣ like አድርጉትና comment ም ሰጣችሁ ይለፉ። ቻናሌን copy link አድርጉልኝ እና ይህን ባረጋችሁ እንግዲህ እኔ ደግሞ የተለያዩ feature ኦች እንደዚህ ለስልክ ጠቃሚ ነገሮችን ከቴክኖሎጂ እና ከቢዝነስ ጋር የተያያዙ መረጃዎችን አቀርባለሁ። ሰላም ሁኑ።